አስታውሱኝ፣ አስታውሱኝ፣ አስታውሱኝ። መጣሁላችሁ ደግሞ አስደናቂ ጥያቄና መልስ ይዤ። አስደናቂ ጥያቄና መልስ እንደ መግቢያ አድርጌ ይዤላችሁ ነው የቀረብኩት። መቼም ባለሁበት ሁኔታ ላይ ሆኜ ይህን አይነት ጥያቄና መልስ ይዤ ሲቀርብ ትንሽ ወጣ ያለ ሊሆን ይችላል። ግን እስቲ አስባችሁ ለዚህ ተገቢውን ሀሳብ ከራሳችሁ ጋር አውጥታችሁ አውርዳችሁ እንድትነጋገሩ መግቢያ አድርጌ ነው የማቀርበው። እንደምን ሰንብታችኋል የተከበራችሁ ወዳጆቼ? ሁለት ባልንጀሮች መንገድ እየሄዱ ሳለ ድንገት ከፊት ለፊታቸው ማዲያት ያበላሸው ነጭ ፈረንጅ ተገናኘ። የፊቱን መበላሸት የተመለከተው ባልንጀራውን እንዲህ ሲል ጠየቀ። ከሁለቱ አንዱ አንደኛውን ባልንጀራውን ያው ፊቱ የተበላሸውን ነጭ ፈረንጅ ጉዳይ በሚመለከት፣ ይህን የመሰለ ነጭ ፈረንጅ ፊቱን ምን አበላሸው ሲል ጠየቀ ጓደኛውን። ባልንጀራውም መልስ ሲሰጥ ማዲያት ነው አለው። ማዲያት መንስኤው ምንድን ነው አለ መልሶ ሲጠይቅ። ከችግር የተነሳ ነው፣ ባጭሩ ከችግር የተነሳ ነው አለ። ታዲያ እኔም አለብኝ ማለት ነው አለ ለጓደኛው። ታዲያ እኔም አለብኝ ነው አለ። እኔም አለብኝ ማለት ነው አለ። እስቲ እየኝ፣ የእኔ ለእኔ አይታየኝም። እንደሱ እንደ ነጭ ፈረንጁ ከፊቴ ላይ ማዲያት ይኖረኝ አይኖረኝ እስቲ እየኝ ብሎ ጠየቀው። አንተማ ሁለመናህ ማዲያት አይደለም ወይ ብለው መለሰ። አንተማ ሁለመናህ ማዲያት አይደለህም ወይ? ሁለመናህ ማዲያት አይደለም ወይ ብሎ መለሰለት። ታዲያ ይህ ወዳጁ ለሰጠው መልስ ሌላ ምን ይጠይቃል? ሌላ ምን ጥያቄ ሊያቀርብ ይችላል ብላችሁ ታስባላችሁ? የነጭ ፈረንጁን ፊት ያበላሸው ማዲያት የእሱን መላ አካላቱን ያበላሸ እንደሆነ ካልተረዳው አብሮ እየተጓዙ ያለው ጓደኛ ያስረዳውን እንዴት ታዩታላችሁ? ማዲያትስ ከሰው ፊት ላይ የሚወጣው መልከ መልካሙን ቡራቡሬ የሚያደርገው ማዲያት እኛ በዛሬ ቴክኖሎጂ ወይ ሳይንስ በጤና ባለሙያዎች ተጠንቶ ተደርሶ መድኃኒት እየተሰጠ የሚያድነው ሳይሆን ከስጋውና ከአጥንቱ ከደሙ የመጣ ማዲያት ማጥራት ይቻላል ወይ? ይህንን አስደናቂ ጥያቄና መልስ እንደ መግቢያ አድርጌ ይዤ የቀረብኩትን እያስታወሳችሁና እያሰባችሁ የሚከተለውን አንድ አጭር ሀሳብ ይዤላችሁ ቀርቤያለሁ። ያም የሚከተለው ሀሳብ የኔም ያንተም የሁላችን ጉዳይ ሊሆን ይችላል። እኔንም አንተንም ሁላችንም የሚመለከተውና የምንወስነው ጉዳይ ሊሆን ይችላል። እኔ ግን በእንደዚህ አይነት ሀሳብ ራስን በማውጣት በማውረድ አንድ ነገር ስሌት አስልቼ ይዤ ቀርቤያለሁ። ባልሳሳት ጦርነት የሚለውን መገለጥ ክፉ መንፈስ ሰይጣን ይዞ የተነሳው እና ያጠቃው ኢየሩሳሌምንና ኢትዮጵያን ነው ቢባል የተጋነነ አይሆንም። እደግማታለሁ። ባልሳሳት ጦርነት የሚባለውን መገለጥ ክፉ መንፈስ ሰይጣን ይዞ የተነሳው እና ያጠቃው ኢየሩሳሌምንና ኢትዮጵያን ነው ቢባል የተጋነነ አይሆንም። ለምን አልክ ለምትሉት ዘመን ቆጥራችሁ መድረስ ትችላላችሁ። ኢየሩሳሌምን ሙሉ አፍርሶ የሰይጣን መንፈሳዊ መንፈስ ወርሰው ከእስከ ድረስ ይህ ክፉ መገለጥ መንፈስ ኢየሩሳሌምን አፍርሶ ከእስከ ዘመን ተሻግረዋል። ቅሪተ አካሉ አሁንም አለ። ከዛ መልስ ባገኘው ቀዳዳ ሾልኮ ስር በመስደድ የኢትዮጵያን ሰላምና ኃይል እምነትና አንድነት ለማፍረስ ከውጭም ሆነ ከውስጥ ጠላቶችን በማነሳሳት የንጹሐንን ደም እንደ ጎርፍ በከንቱ እንዲፈስ በማድረግ ለረጅም ዘመን ሞክረዋል። ለረጅም ዘመን ሞክረዋል። ይህ ክፉ መገለጥ መንፈስ አታላይ ሱሪውን አሳጥሮ ወንድም ወንድሙን ዕድሜ ለማሳጠር ትዕዛዝ የሚጠብቅ በጓዳው የተሳለ ሰይፍ ከአልጋው ስር ተንተርሶ የሚመላለስ ክፉ ጦረኛ መገለጥ መንፈስ ዘመናትን ተከታትሎ ኢየሩሳሌም ላይ ሳያበቃ ኢትዮጵያንም የማጥቃት ሐሳቡን ይዞ እየተሯሯጠ ይታያል። ከኢየሩሳሌም እስከ ዛሬ ኢትዮጵያ ባለችበት ዘመን ድረስ ያለውን ረጅም ጉዞውን እዩዋት። ኢትዮጵያ ግን ከዘመን እስከ ዘመን በእግዚአብሔር ጦርና ጋሻ በመመከት ክፉ የመገለጥ መንፈስ ዓላማ በማክሸፍ ለዛሬው ጊዜ በቅታለች። አሁን በቅታለች። ቤተ መንግስቱም ጸንታ አለች። ቤተ መንግስቷም ጸንታ አለች። የኢትዮጵያ ቤተ መንግስትም ጸንታ አለች። ይህ ክፉ መገለጥ መንፈስ እንደ ኢየሩሳሌም በቀላሉ ለመበተን ጥረቱ አልተሳካም፣ አይሳካምም። ኢየሩሳሌምን እንዴት በምሳሌ ወሰድክ የምትሉትን ሀሳብ ይዛችሁ ከራሳችሁ ጋር እንዴት ወሰደ ኢየሩሳሌምን በምሳሌ ብላችሁ ውሰዱ። አርብ አርብ ኢየሩሳሌም ትሸበራለች የሚባለው አነጋገር አለ። በሰለሞን ቤተ መንግስት ግማሽ ጎኑን የያዘው የክፉ መገለጥ መንፈስ ነው። አልተሳካም፣ አይሳካምም፣ ወደፊትም አይሳካም። የታጠቅነው ኃይል ከምንም የሚበልጥ የእግዚአብሔር ክብር መንፈስ ነውና እግዚአብሔር ይጠብቀን። የታጠቅነው ኃይል ከምንም የሚበልጥ የእግዚአብሔር ክብር መንፈስ ነውና እግዚአብሔር ይጠብቀናል፣ ይጠብቀን፣ ይጠብቀናል፣ ይጠብቀን፣ ይጠብቀናል። አመሰግናለሁ። ደህና ዋሉ።